አብዛኞቻችሁ ቲክቶክ ላይ ከምትጠይቁኝ ጥያቄዎች መካከል እንግዲህ እንዴት ነው ወደ ጃፓን የሄድከው? እኛም ወደ ጃፓን መምጣት እንፈልጋለን። ወደ ጃፓን መምጫ መንገዶች ምን ምን ናቸው? Working visa አላቸው ወይ? Working visa ይሰጣሉ ወይ? እንዲሁም ደግሞ ወደ ጃፓን ውሰደን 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 የሚሉት እንግዲህ በቃ ምንም ማቆሚያ የሌለው የአብዛኞቻችሁ ጥያቄ ነው። ሁሌም በገባው ቁጥር ቢያንስ አንድ እንደዚህ አይነት ጥያቄ ማግኘቴ አይቀርም። ታዲያ እኔም ይሄንን ጥያቄያችሁን በመመልከት ዛሬ በዚህ ቪዲዮ አራት በቀላሉ ወደ ጃፓን መምጣት የምትችሉባቸውን መንገዶች የምነግራችሁ ይሆናል። እነዚህ መንገዶችም ጃፓን ላይ መምጣት ከምትችሉባቸው ቪዛዎች መካከል አስተማማኝ የሆኑትና ጥሩ status ኖሯችሁ ጃፓን ላይ እስከፈለጋችሁበት ጊዜ ድረስ መኖር የሚያስችሉ ቪዛዎች ስለሆኑ ይህንን ቪዲዮ እስከ መጨረሻው በደንብ ማዳመጣችሁን እንዳትረሱ። እነዚህን አራት መንገዶችም እንግዲህ ጥቅማቸውንም ጉዳታቸውንም በተቻለኝ አቅም ለማብራራት እሞክራለሁኝ። ቪዲዮውን ከመጀመራችሁ በፊት እናንተም like ማድረጋችሁን እንዳትረሱ። እናንተ like ባደረጋችሁ ቁጥር ይሄ ቪዲዮ ለብዙ ሰው እንዲደርስ ስለሚረዳኝ አሁኑኑ ይሄንን ቪዲዮ pause አድርጋችሁ like ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ። ስለዚህ የመጀመሪያው በቀላሉ ወደ ጃፓን መምጣት የምትችሉበት ቪዛና አስተማማኝ የሚባለው spouse visa ነው። ይሄን ቪዛ እንግዲህ እነሱ ሃይጉሻ ብለው ይጠሩታል። ይሄንን ቪዛ ለማግኘት የሚያስፈልጋችሁ partner ኣችሁ ወይም ደግሞ የትዳር አጋራችሁ ጃፓናዊ መሆን አለበት። ያው የግድ ጃፓናዊ መሆን የለበትም። Foreigner ሆኖ የ Japanese ፓስፖርት ያለው ወይም ደግሞ foreigner ሆኖ long term resident ወይም permanent resident ያለው ሰው ከሆነ ይሄንን spouse visa ሊያሰጣችሁ ይችላል ማለት ነው። ይሄንንም ቪዛ እንግዲህ ጠንካራና አስተማማኝ ቪዛ ያደረገበት ምክንያት ምንድን ነው? አንደኛ ወደ ጃፓን ለመምጣት ምንም ሳትቸገሩ እዚሁ ኢሚግሬሽን ተመልክቶላችሁ መምጣት ትችላላችሁ። ሁለተኛው ደግሞ ወደ ጃፓን ከመጣችሁ በኋላም መጀመሪያ የሚሰጣችሁ የአንድ አመት ቪዛ ሲሆን በዛ አንድ አመት ውስጥም እንደፈለጋችሁ ስራ መስራት ትችላላችሁ። ቋንቋ ከቻላችሁ በተለይ ምንም የሚገድባችሁ ነገር አይኖርም። በዛ ቪዛ መስራት አትችሉም or ደግሞ ይሄን ያክል ሰዓት ገደብ አለው የሚባል ነገር ሳይኖረው እስከፈለጋችሁበት ድረስ ስራ መስራት ትችላላችሁ። Loan መቀበል ትችላላችሁ። ባጭሩ ማንኛውንም ነገር ማድረግ ትችላላችሁ ማለት ነው። ይህንን ቪዛ ስትቀበሉ ግን ያው ትንሽ መጠንቀቅ ያለባችሁ ምንድን ነው፣ partner ኣችሁ ወይም ደግሞ ራሳችሁ ስራ በደንብ መስራት አለባችሁ። ይሄንንም ስላችሁ አንድ አመት የሚሰጡበት ምክንያት ያንን አንድ አመት ማደስ ስለሚጠበቅባችሁ ነው። So ለማደስ ስትሄዱ የስራ history ያችሁ፣ tax የከፈላችሁበትን ወረቀት ማስገባት አለባችሁ። ወይ እናንተ ወይ ደግሞ partner ኣችሁ ያንን ወረቀት ካላስገባ በስተቀር ቪዛችሁ አይታደስላችሁም። አንድ አመት የሚሰጡበት ዋነኛው ምክንያት እሱ ነው። So በዛ ጊዜ ውስጥ እናንተ ጥሩ income አምጥታችሁ የምታሳዩ ከሆነ ወይም ደግሞ partner ኣችሁ ጥሩ income ካለው በቀላሉ ወዲያው የ3 ዓመት ያደርጉላችኋል ማለት ነው። So ካርዳችሁ ላይ የሚጻፈው long term resident ተብሎ ነው። እስከፈለጋችሁበት ጊዜ ድረስ መቆየት ትችላላችሁ። ግን እስከዛ ጊዜ ድረስ መቆየት የምትችሉት ባለቤታችሁ ወይም ደግሞ ራሳችሁ በስነ ስርዓት tax እስከከፈላችሁ ድረስ፣ ስራ እስከሰራችሁ ድረስ ነው እንጂ ስራ ሳትሰሩ income ሳታመጡ እንደፈለጋችሁ መኖር አትችሉም። So ይሄ ቪዛ ያላችሁ ሰዎች መጠንቀቅ ያለባችሁ ወይ partner ኣችሁ ወይ እናንተ ስራ ሰርታችሁ tax መክፈልና ጥሩ income ሊኖራችሁ ይገባል ማለት ነው። So ይሄንን ካደረጋችሁ እንግዲህ መጀመሪያ የአንድ አመት ቪዛ ይሰጧችኋል። ከዛ በኋላ ከአንድ አመት በኋላ የ3 አመት ያደርጉላችኋል። ከዛ በኋላ ደግሞ የ5 አመት ያደርጉላችኋል። እንደፈለጋችሁ ወደ ሀገራችሁ ደርሳችሁ መመለስ ትችላላችሁ፣ ወይም ሌሎች ሀገራቶች ላይም travel ማድረግ ትችላላችሁ ማለት ነው። So ይሄንን ቪዛ ልዩ የሚያደርጉት ነገሮች እነዚህ ናቸው። በድንገት ባለቤታችሁ Japanese ከሆነ ወይም ደግሞ Japanese የማግባት እድሉ ካላችሁ በዚህ ቪዛ ወደ ጃፓን መምጣት ትችላላችሁ ማለት ነው። ቀጥሎ ደግሞ በቀላሉ ወደ ጃፓን መምጣት የምትችሉበት ሁለተኛውን መንገድ እነግራችኋለሁ። ሁለተኛው መንገድ እንግዲህ የ working visa ነው። ይሄ መንገድ እንግዲህ ብዙዎችን የሚያከራክር ነው። እኔም በተደጋጋሚ ከተለያዩ ሰዎች message ደርሶኝ ለብዙዎቻችሁ በውስጥ አናግሬያችሁ አውቃለሁኝ። አሁን ላይ ደግሞ እንደ ጋራ publicly ልንገራችሁ ማለት ነው። So በመጀመሪያ የጃፓንኛ ቋንቋ ሳትችሉ working visa እናሰጣችኋለን የሚሏችሁ ሰዎች ካሉ አብዛኞቹ scammer ናቸው። እውነቱን ስነግራችሁ ማለት ነው። ከስንት አንድ ነው እንግሊዘኛ ተናጋሪ ሆናችሁ በተለይ ይሄ software engineering ወይ ይሄ የ engineering level ስራዎች ምናምን ካልሆኑ በስተቀር ጃፓንኛ ቋንቋ ሳትችሉ የ working visa ማግኘት ማለት በጣም rare ነው። በቀላሉ ያለ ነገር አይደለም። So እንደዛ አይነት ነገር ካጋጠማችሁ በጣም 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 research ማድረግ አለባችሁ። Company ው ምን አይነት ነው፣ እንዴት እንደዚህ ሊሉ ቻሉ፣ or ደግሞ አሁን ላይ እየሰሩ ያሉት ሰዎች ምን አይነት ሰዎች ናቸው የሚሉትን ነገሮች በአጠቃላይ በደንብ Search ማድረጋችሁንና በደንብ ማየታችሁን እንዳትረሱ። ይሄ ነገር ግን ቋንቋ ለማስተማር የምትመጡ፣ ማለትም እንግሊዝኛ ቋንቋ ለማስተማር ሊሆን ይችላል። በ IT sector ሆኖ ደግሞ software engineering ሆናችሁ የምትመጡ ሰዎችን ሊሆን ይችላል። እንደዚህ አይነት ሰዎችን አያካትትም። Still በደንብ check ብታደርጉ አሪፍ ነው። ምክንያቱም ጃፓን ላይ working visa ተሰጥቷችሁ የጃፓንኛ ቋንቋ ግን የማትችሉ ከሆነ የማግኘት እድላችሁ በጣም ጠባብ ስለሆነ ማለት ነው። ታዲያ የ working visa እንዴት ነው ማግኘት የምንችለው ካላችሁኝ ደግሞ በመጀመሪያ የተለያዩ የ Japanese website ኦች አሉ። ከነሱም መካከል ማይናቢ፣ ሪኩናቢ የሚባሉት ወሳኞቹ በየአመቱ ስራ የሚወጡባቸው website ኦች ናቸው። So እነዚህ website ኦች ላይ ስራ ለማመልከት ግን የግድ የጃፓንኛ ቋንቋ ቢያንስ N2 level ያስፈልጋችኋል። ብትችሉ N1፣ N2 ብትይዙ አሪፍ ነው። እነሱን ማግኘት የማትችሉ ከሆነ ግን እስከ N3 ወይም ደግሞ N4 ድረስ ብትሄዱ ቢያንስ basic የሚባለውን ወይም ደግሞ የዕለት ተዕለት መግባቢያ የሚባለውን ቋንቋ ብታውቁ የ working visa ለማግኘት በጣም በጣም ይረዳችኋል ማለት ነው። ይሄ ቪዛ ግን መሰጠቱ ብቻ ሳይሆን በጣም በጣም ጥንቃቄ የሚፈልግ ቪዛ ነው። ለምን ብላችሁ ካላችሁኝ working visa ስትቀበሉ ኮንትራታችሁ ላይ የምትፈራረሙት ነገር ይወስነዋል። Obviously company ው ነው ሁሉንም ነገር ሸፍኖ፣ የእናንተን የቪዛ ነገር ማንኛውንም ነገር ሸፍኖ ወደዚህ ወደ ጃፓን የሚያስመጣችሁ company ው ቢሆንም company ው ግን ከእናንተ ጋር ያለውን ውል በደንብ ማጣራት አለባችሁ። ለምሳሌ የመጀመሪያው ወደ ጃፓን ከመጣችሁ በኋላ እዛ መስሪያ ቤት ውስጥ ብቻ ነው መስራት የምትችሉት ወይስ ደግሞ ሌሎች መስሪያ ቤቶችም ጋር መስራት ትችላላችሁ የሚለው የመጀመሪያው ኮንትራታችሁ ላይ check ማድረግ ያለባችሁ ነገር ነው። ይሄም በጃፓንኛ ፉኩጊዮ ይባላል። ፉኩጊዮ ማለት እንግዲህ አንድ ሰው ሁለት መስሪያ ቤት መስራት ይችላል፣ ወይም ደግሞ እዚህ ጋር full time እየሰራ ድንገት ገቢ ካልበቃው ወይም ደግሞ ትርፍ ሰፊ ሰዓት ካለው part time ሌላ መስሪያ ቤት ውስጥ መስራት ይችላል ማለት ነው። እንደ part time ሆኖ፣ full time ሳይሆን part time። So ይሄ እንግዲህ ፉኩጊዮ ይባላል። ስለዚህ የእናንተም company ከእናንተ ጋር በ working visa ወደ ጃፓን አስመጣችኋለሁ ብሎ ሲፈራረም ሌላ መስሪያ ቤት ውስጥ መስራት ትችላላችሁ ወይስ አትችሉም የሚለው የመጀመሪያው ጥያቄ ነው ማለት ነው። አንዳንድ መስሪያ ቤቶች በጭራሽ አይቻልም፣ እኛ ጋር ብቻ ነው መስራት የሚቻለው ይላሉ። አንዳንድ መስሪያ ቤቶች ደግሞ እኛን የማይጎዳንና እኛን የማይበድለን ከሆነ መስራት ይችላል ይላሉ ማለት ነው። ስለዚህ ለእናንተ ጉዳቱ ምንድን ነው? ድንገት የዛ መስሪያ ቤት income የማይበቃችሁ ከሆነ፣ የወር ወጫችሁ የማይሸፈንላችሁ ከሆነና save ለማድረግ በጣም የምትቸገሩ ከሆነ part time ብትሰሩ የተሻለ income ማግኘት ትችላላችሁ ማለት ነው። ስለዚህ መጀመሪያ ኮንትራታችሁን ስትፈራረሙ ሌላ መስሪያ ቤት እንደ ፉኩጊዮ ሆኖ መስራት እንችላለን ወይስ አንችልም የሚለውን ነገር ማረጋገጥ እንዳትረሱ። ሌላኛው የምታረጋግጡት ነገር እንግዲህ የደሞዝ ጭማሪ ነው። በጃፓን ለአንድ company ተቀጥራችሁ ስትሰሩ የደሞዝ ጭማሪ እንዲሁም ደግሞ ቦነስ የሚባል ነገር አለ። ቦነስ የሚባለው ነገር እንግዲህ በአመት ሁለት ጊዜ የ2 ወር ደሞዛችሁ፣ አንዳንድ መስሪያ ቤቶች የ3 ወር ደሞዝ፣ አንዳንድ መስሪያ ቤቶች የ2 ወር ደሞዝ፣ አንዳንድ መስሪያ ቤቶች የአንድ ወር ደሞዝ፣ አንዳንድ መስሪያ ቤቶች ደግሞ የአንድ ወር ግማሹንም ደሞዝ እንደ ቦነስ ብለው ይሰጣሉ ማለት ነው። So ይሄ ቦነስ እንግዲህ ያው ውስን የተደረገ ህግ አይደለም፣ ግን ደግሞ ቢያንስ ጥሩ መስሪያ ቤት የሚባለው በአመት ሁለቴ ቦነስ የሚሰጥ መስሪያ ቤት ከሆነና ጥሩ ጥሩ ቦነስ የሚሰጣችሁ ከሆነ ጥሩ መስሪያ ቤት ይባላል። ስለዚህ እናንተም ስትፈራረሙ ኮንትራታችሁን ቦነስ አለው ወይስ የለውም የሚለውን ነገር ብታረጋግጡ በጣም አሪፍ ነው። ሶስተኛው ደግሞ ዩኪዩ ይባላል። ዩኪዩ እንግዲህ የአመት እረፍት ነው። So የአመት እረፍት አለው የለውም የሚለውም ሌላ ራሱን የቻለ ኮንትራታችሁ ላይ check ማድረግ ያለባችሁ ነገር ነው። የአመት እረፍት ካለው ያው እረፍታችሁንም ይከፈላችኋል ማለት ነው። የአመት እረፍት ከሌለው ግን በምታርፉበት ቀን አይከፈላችሁም ማለት ነው። So ይሄንንም ማረጋገጥ እንዳትረሱ። ስለዚህ እነዚህን ነገሮች አረጋግጣችሁ የምትመጡ ከሆነ working visa አሪፍ የሚባል ቪዛ ነው። ግን ደግሞ ያልኳችሁን ነገር ሳታረጋግጡ፣ ሌላ መስሪያ ቤት መስራት ሳትችሉ፣ ቦነስ ሳይኖራችሁ፣ ደሞዝ ጭማሪ ሳይኖራችሁ የምትመጡ ከሆነ ደግሞ ያው በጣም በጣም ሊጎዳችሁ የሚችል ነገር ነው ማለት ነው። I think ረስቼዋለሁ መሰለኝ። ደሞዝ ጭማሪ የምትለዋንም check ማድረግ እንዳትረሱ። ቢያንስ ጃፓን ላይ በአመት ካነሰ አንድ ጊዜ፣ ከጨመረ ደግሞ ሁለት ሶስት ጊዜ የደሞዝ ጭማሪ መኖር አለበት። So ይሄንንም check ማድረጋችሁን እንዳትረሱ ማለት ነው። Yeah, anyways, working visa እንደዚህ አይነት ጥቅሞችም አሉት፣ ጉዳቶችም አሉት። ግን ያው ይሄንን working visa ለማግኘት የምትችሉባቸውን website ኦች ደግሞ ጃፓንኛ የምትችሉ ከሆነ ቀደም ብዬ እንደነገርኳችሁ mynavi.com፣ rikunabi.com፣ እንዲሁም ደግሞ ጃፓንኛ ማትችሉም ቢሆን የእንግሊዝኛ አስተማሪ ሆናችሁ መሞከር የምትፈልጉ ከሆነ gaijinpot.com የሚባሉ website ኦች ላይ ገብታችሁ search ማድረግ ትችላላችሁ ማለት ነው። በዚሁ አጋጣሚ ጃፓንኛ እኛ ጋር መማር የምትፈልጉ ከሆነ @mayanihongo ብላችሁ ቴሌግራም ላይ ብትልኩልን ወይም ደግሞ እዚህ ከስር ያለው ስልክ ቁጥር ላይ message ብትልኩልን መመዝገብ ትችላላችሁ። እንዳትረሱት። Alright፣ በመቀጠል ወደ ሶስተኛው መንገድ እንሄዳለን። ሶስተኛው ወደ ጃፓን መምጣት የምትችሉበት መንገድ ደግሞ የ student visa ነው። ይሄም ቪዛ እንግዲህ ልክ እንደ working visa በጣም ብዙ qualification ኖች አሉት። ማለትም ከመጣችሁ በኋላ ጥሩ ወይም strong ቪዛ ቢሆንም መጀመሪያ ግን አገናዝባችሁ መምጣት ያሉባችሁ ወሳኝ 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 ነገሮች አሉ። የመጀመሪያው በ scholar የምትመጡ ከሆነ ችግር የለውም። ማለትም እንደ MEXT የመሳሰሉ አይነት scholar ኦችን ተጠቅማችሁ የምትመጡ ከሆነ ያው የ scholar ክፍያ ይኖራችኋል። More of ትምህርታችሁ ላይ ስለሆነ focus የምታደርጉት ያን ያክል ችግር አያመጣባችሁም። ግን ደግሞ የምትመጡት ለመስራት ብላችሁ ከሆነና ግን ደግሞ በ student visa መተን ከዛ እየሰራን እንኖራለን ብላችሁ የምታስቡ ከሆነ በጣም በጣም ከባድ ውሳኔ ነው። ይሄንን ውሳኔ ስትወስኑ ማሰብ ያለባችሁን ወሳኝ ወሳኝ ነገሮች ልንገራችሁ። የመጀመሪያው ጃፓን ላይ አንድ ህግ አለ። እሱም ምንድን ነው? የ student visa ከሆነ ያላችሁ በሳምንት ለ28 ሰዓት ብቻ ነው መስራት የምትችሉት። ማለትም በቋንቋ ትምህርት ቤት መምጣት ትችላላችሁ ወደ ጃፓን። የጃፓንኛ ቋንቋ ተማሪ ሆናችሁ እዚህ ለሚገኝ የ Japanese ቋንቋ ትምህርት ቤት አመልክታችሁ መምጣት ትችላላችሁ። Still እነሱም ግን የእናንተን basic ጃፓንኛ ይፈልጋሉ። ጃፓንኛ ቋንቋ የሚያስተምሩ ትምህርት ቤቶች ቢሆኑም ቢያንስ N5 ወይም N4 ድረስ ጃፓንኛ አውቃችሁ እንድትመጡ ይፈልጋሉ። ምክንያቱም በ student visa ከመጣችሁ በኋላ ጃፓንኛ አስተምረዋችሁ ስራ ያስቀጥሯችኋል። ስራ ፈልጋችሁ እንድትቀጠሩ ያደርጋሉ። ከፈለጋችሁ ኮሌጅ፣ ዩኒቨርሲቲ ሄዳችሁ መግባትና መማርም መቀየርም ስለምትችሉና አስተማማኝ ጠንካራ ቪዛ ስለሆነ የተወሰነ ጃፓንኛ አውቃችሁ እንድትመጡ ይፈልጋሉ ማለት ነው። ስለዛ ከነዚህ ነገሮች ውስጥ ማገናዘብ ያለባችሁ ነገር አንደኛው ስትመጡ 28 ሰዓት ብቻ መስራት እንደምትችሉ ማወቅ አለባችሁ። በእርግጥ ያው መጀመሪያ ላይ ማንም አይናገራችሁም። የሚይዟችሁ መች ነው? ልክ ቪዛችሁን ልታሳድሱ ስትሄዱ ነው። እንዴት ያውቃሉ ቪዛችንን ልናሳድስ ስንሄድ ካላችሁኝ ደግሞ መጀመሪያ ላይ ስራ ልትጀምሩ ስትሉ ID card ኣችሁን ወይም ደግሞ My Number card የሚባል የእያንዳንዱ ሰው ቁጥር ያለበት ካርድ አለ። እሱ ካርዳችሁ በመስሪያ ቤታችሁ ይመዘገባል። ስለዚህ ምን ያክል ገቢ ያገኛችሁ፣ ምን ያክል tax ከፈላችሁ የሚለውን ነገር immigration already ያውቃል ማለት ነው። So ቪዛችሁን ልታሳድሱ ስትሄዱ ይሄ ተማሪ ምን ያክል ተምሯል፣ ምን ያክል ስራ ሲሰራ ነበረ የሚለው ነገር ተጣርቶ ያገኛችሁት ገቢ ታይቶ overtime እንደሰራችሁ ይታወቃል። በዛም ምክንያት ቪዛችሁ እስከ መሰረዝ ድረስ ሊደርስባችሁ ይችላል ማለት ነው። ስለዚህ ቋንቋ ተማሪ ሆናችሁ ከሆነ የምትመጡት የረዥም ጊዜ እቅድ ይዛችሁ የስራ ቪዛ እስከምታገኙ ድረስ በስነ ስርዓት ቋንቋችሁን እየተማራችሁ በሳምንት 28 ሰዓት ሰርታችሁ መኖር ነው እንጂ በ student visa መተን ከዛ በኋላ ግን እየሰራን ጃፓን ላይ መኖር እንችላለን ብላችሁ አስባችሁ የምትመጡ ከሆነ ቀድማችሁ በጣም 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 መጠንቀቅ ያለባችሁ ነገር ነው ማለት ነው። ምክንያቱም 28 ሰዓት ብቻ ስለሆነ የሚፈቀድላችሁ እስከ መታገድ ድረስ ልትደርሱ ትችላላችሁ። ይሄኛውን ነገር ከግምት ውስጥ ማስገባት እንዳትረሱ። ያው ሌላኛው እንግዲህ የ student visa ጠቀሜታዎች ከሆኑት መካከል እንደነገርኳችሁ ተማሪ ሆናችሁ መታችሁ በቋንቋ ትምህርት ቤትም ብትመጡ፣ በ scholar ም ብትመጡ፣ በዩኒቨርሲቲ በ bachelor degree ም ይሁን በ PhD ም ይሁን በማስተርስም ይሁን ብትመጡ ልክ ጃፓንኛ ቋንቋ ችላችሁ ስራ እስከሰራችሁ ድረስ ቪዛችሁን ወደ ስራ መቀየር ትችላላችሁ ማለት ነው። እንዲሁም ደግሞ በቋንቋ ትምህርት ቤት የምትመጡ ከሆነ ትምህርት ቤቱ መጨረሻ ላይ እናንተ ዩኒቨርሲቲ መሄድ የምትፈልጉ ከሆነ፣ ኮሌጅ መሄድ የምትፈልጉ ከሆነ ያስመርጣችኋል። እንዲሁም ደግሞ ስራ መስራት የምትፈልጉም ከሆነ አንዳንድ የቋንቋ ትምህርት ቤቶች ላይ የስራ አፈላላጊ ኮሚቴዎች ስላሉ እነዛ የስራ አፈላላጊ department ኦች ስራ ፈልገው ያስገቧችኋል ማለት ነው። ወይ በተማራችሁበት ሊሆን ይችላል፣ ወይም ደግሞ normal ማንኛውም ቦታ ላይ የጉልበት ስራም ሊሆን ይችላል። መስራት የምትችሉትን ስራ ከእናንተ ጋር ተመካክረው ስራ ፈልገው ያስገቧችኋል ማለት ነው። ስለዚህ በቋንቋ ትምህርት ቤት የምትመጡ ከሆነ ቢያንስ 2 ዓመት committed ሆናችሁ ጃፓንኛ ቋንቋውን ከተማራችሁ በኋላ ነው ስራ ልትሰሩ የምትችሉት ማለት ነው። እንግዲህ የመጀመሪያ ያው የትምህርት ቤት ክፍያም ይኖራል። እሱንም ከግምት ውስጥ አስገቡ። የትምህርት ቤት ክፍያው ትንሽ ወደድ ስለሚል 28 ሰዓት ብቻ ሰርታችሁ ያችሁ ገንዘብ ወደ ትምህርት ቤቱ ክፍያና ወደ ራሳችሁ share house ም ከሆነ የቤት ኪራይም ከሆነ ወደዛ ወደዛው ብቻ ስለሆነ የሚሄደው በ student visa።
መጥታችሁ save ስለማድረግና ገንዘብ make ስለማድረግ እንዳታስቡ ትምህርታችሁን እስከምትጨርሱ ድረስ የሚለውን ላሳስባችሁ እወዳለሁ ማለት ነው። So አራተኛውና የመጨረሻው ደግሞ እንግዲህ የ business manager ቪዛ ነው። ይሄንንም ቪዛ ለማግኘት እንግዲህ ትንሽ ከበድ ይላል ከሌሎቹ፣ ምክንያቱም አሪፍ ካፒታል ያስፈልጋችኋል። ጥሩ ካፒታል ካላችሁ፣ ጃፓን ላይ መታችሁ invest ማድረግ የምትችሉ ከሆነ፣ የራሳችሁ ጠንከር ያለ ቪዛ ካላችሁ የ business manager ቪዛ ማግኘትና ወደ ጃፓን መምጣት ትችላላችሁ። ይሄን ቪዛ እንግዲህ በደንብ በደንብ አስተማማኝ ቪዛ ነው። ጃፓን ላይ መታችሁ እንደፈለጋችሁ invest እያደረጋችሁ፣ እየሰራችሁ፣ ቢዝነሳችሁንም እያስፋፋችሁ መኖር ትችላላችሁ ማለት ነው። ይችኛዋ ትንሽ ካፒታል የምትፈልግ ነገር ስለሆነች እዚህ ጋር ያው ቀድሜ ልንገራችሁ ብዬ ነው። Yeah, so ለዛሬ እንግዲህ የነገርኳችሁ አራት መንገዶች ናቸው። የመጀመሪያው የ spouse ቪዛ፣ ሁለተኛው የ working ቪዛ፣ ሶስተኛ የ student ቪዛ፣ አራተኛ ደግሞ የ business manager ቪዛ። እነዚህ አራቱ ቪዛዎች እንደ basically አስተማማኝ የሚባሉት ቪዛዎች ናቸው ማለት ነው። ከዚህ ውጪ ደግሞ እንግዲህ ያው የ visit ቪዛ፣ የ refugee ቪዛ እንዲሁም ደግሞ ሌሎች business related የሆኑ ቪዛዎችም አሉ። Dependent ሆናችሁ የምትመጡባቸው መንገዶች አሉ። Visit ተልኮላችሁ የምትመጡባቸው መንገዶች አሉ። So እነሱንም ደግሞ እንግዲህ በሌላ ቪዲዮ በሰፊው የምሰራላችሁ ይሆናል። አብዛኞቻችሁ እንግዲህ ከጠየቃችሁኝ ጥያቄዎች መካከልም አንዱ እንግዲህ የ visit ቪዛ ወደ working ቪዛ መቀየር እንችላለን ነው የሚለውም ዋነኛው ነው። እሱንም እንግዲህ በሌላ ቪዲዮ በደንብ አብራርቼ የምሰራላችሁ ይሆናል። ሌላ ስለ refugee status ም ያሉት ጥቅሞች፣ ያሉት ጉዳቶች፣ የ visit ቪዛን እንዴት መቀየር ትችላላችሁ የሚሉትንም እንግዲህ በቀጣይ ቪዲዮ በደንብ በደንብ አብራርቼ የምሰራላችሁ ይሆናል። እንደ መጀመሪያ እነዚህ አራት መንገዶች እንደጠቀሟችሁና የተወሰነም ቢሆን አንዳንድ information ኖች እንዳገኛችሁበት ተስፋ አደርጋለሁ። እናንተም እኔን ማበረታታት የምትፈልጉ ከሆነ ይሄንን ቪዲዮ like፣ share እና subscribe ማድረጋችሁን እንዳትረሱ። እስካሁን subscribe ካላደረጋችሁማ አሁኑኑ subscribe አድርጉ። በቀጣይ እንግዲህ አሪፍ አሪፍ ቪዲዮዎችን ይዤላችሁ የምመጣ ይሆናል። በቀጣይ ቪዲዮ እስከምንገናኝ ድረስ peace out።